ሰላም፣ እንዴት ናችሁ? በዛሬ ቪዲዮ በአዲሱ የንብረት ታክስ ሕግ መሰረት ታክሱ እንዴት ሊሰላ እንደሚገባና በሕጉ ላይ የተቀመጡ ወሳኝ የሆኑ ሀሳቦችን አጋራችኋለሁ። የዚህን ታክስ ለመወሰን በመጀመሪያ የንብረቱ ዋጋ በገበያ ሊወሰን ይገባል። የንብረቱ ዋጋ የሚወሰነው ደግሞ የንብረት ገማች የሚባሉ ባለሙያዎች አሉ፣ በእነሱ ነው። የንብረቱ ዋጋ አንዴ ከተገመተ በኋላ ለ5 ዓመት ያገለግላል። በየዓመቱ አይገመትም ማለት ነው። እነዚህ የንብረት ገማች ባለሙያዎች የንብረቱን የመሸጫ ዋጋ ነው determine የሚያደርጉት። ይህንን ለማድረግ ከግምት ውስጥ የሚያስገቡት ቤቱ የሚገኝበት ቦታ፣ የቤቱ ስፋት፣ እንደዚሁም ደግሞ ወቅታዊ የገበያ ሁኔታ እና ቤቱ የሚገኝበትን ሁኔታ consider አድርገው የቤቱን ዋጋ ወይም ደግሞ የንብረቱን የገበያ ዋጋ ያወጣሉ። ነገር ግን ታክሱን ለማስላት መሰረት የሚሆነው የንብረቱ የገበያ ዋጋ 25% ላይ ብቻ ይሆናል። ለምሳሌ የንብረቱ ዋጋ የተገመተው 7 ሚሊዮን ብር ቢሆን ቀጥታ እዚህ 7 ሚሊዮኑ ላይ የታክስ ምጣኔው ተግባራዊ አይደረግም። የዚህ የ7 ሚሊዮኑ 25% ይወሰድና 25%ቱ ላይ የታክስ ምጣኔው ተግባራዊ ይደረጋል። ነገር ግን የንብረቱ የገበያ ዋጋ በሚወጣበት ጊዜ ለቤቱ የተደረገለት የማሻሻያ ወጪ ካለ ይህ ከግምት ውስጥ አይገባም። ስለዚህ ይህ የማሻሻያ ወጪ ከተቀነሰ በኋላ ያለው የገበያ ዋጋ ነው የሚገመተው። እንግዲህ ይህ የንብረት ታክስ የተጣለው በሶስት ንብረቶች ላይ ነው። አንደኛ በመሬት ይዞታ ነው። ይዞታው እንግዲህ በሊዝ ሊሆን ይችላል ወይም ደግሞ ነባር ይዞታ ሊሆን ይችላል። ሁለተኛ ደግሞ በቦታ ላይ በተደረገ ማሻሻያ ነው። በቦታ ላይ የተደረገ ማሻሻያ ማለት ቤትን ሳይጨምር በከተማ ቦታ ላይ ለመጠቀም ተብሎ የተደረገ ማሻሻያ ወይም ማስተካከያ። በዚህ ውስጥ እንግዲህ የሚካተቱት መደቦች፣ የገበያ ቦታዎች፣ የውሃ መከላከያ ግንቦች፣ የግቢ ንጣፍ ማስዋብ፣ የመኪና ማቆያዎች parking ማለት ነው። እንደዚሁም ደግሞ ግልጽ የገበያ ቦታዎች እና የመሳሰሉት ናቸው ማለት ነው። ሶስተኛው ደግሞ ታክስ የተጣለበት ቤት ነው። በህጉ ቤት ተብለው define የተደረጉት ለመኖሪያ ቤት፣ ለስራ ወይም ለሌላ አገልግሎት በከተማ ቦታ ላይ የተገነባ ወይም ደግሞ በመገንባት ላይ ያለ ማንኛውም ቤት ሲሆን የኢንዱስትሪ መጠለያ ህንፃ፣ እነዚህን የመሳሰሉት በቤት ስር ተካተዋል። ስለዚህ በአጠቃላይ የንብረት ታክስ የተጣለባቸው ሶስት ናቸው። አንደኛ በመሬት ይዞታ ነው። ሁለተኛ በቦታ ላይ በተደረገ ማሻሻያ ነው። ሶስተኛ ቤት ላይ ነው። የእነዚህን የታክስ ምጣኔ ስንመለከት በቤትና በቦታ ላይ ሲሆን 0.1% መነሻው ነው ወይም ደግሞ ትንሹ የታክስ ምጣኔ ነው። እስከ 1% ድረስ የታክስ ምጣኔው ሊሆን እንደሚገባ በህጉ ተደንግጓል። የመሬት ደግሞ ከ0.2% እስከ 1% ድረስ የታክስ ምጣኔው ሊሆን እንደሚገባ በህጉ ላይ ተደንግጓል። ስለዚህ ይህንን በምሳሌ እናያለን። ቤቱ በባለሙያ የተገመተው 7 ሚሊዮን ብር ቢሆን ታክሱን ለማስላት base የሚሆነን የቤቱ ግምት 25% እንወስዳለን። ይህ ማለት 7 ሚሊዮን ሲባዛ በ25% ታክስ የሚጣልበት የንብረቱ ዋጋ 1 ሚሊዮን 750 ሺህ ብር ይሆናል። የመጀመሪያ ዓመት ላይ ሊወሰድ የሚገባው የታክስ ምጣኔ ለቤትና ለቦታ ማሻሻያ 0.1% ነው። አነስተኛ መጠኑን እንዲወሰድ ህጉ ያስገድዳል። ስለዚህ የ1 ሚሊዮን 750 ሺህ ብር 0.1% 1750 ብር ይሆናል። የንብረት ባለቤት በመጀመሪያ ዓመት ላይ 1750 ብር የንብረት ታክስ ይከፍላል። ሁለተኛ ዓመት ላይ ግን የታክስ ምጣኔውን ክልሎች ወይም ደግሞ የከተማ አስተዳደሮች እንዲወስኑ ስልጣን ተሰጥቷቸዋል። ነገር ግን ይሄ የተሰጣቸው ስልጣን ገደብ አለው። መግቢያ ላይም እንደነገርኳችሁ በየዓመቱ የሚደረገው የንብረት ታክስ ጭማሪ ከንብረት ታክስ የሚከፈልበት ዋጋ ግምት ከ0.5% ሊበልጥ እንደማይገባ በህጉ ገደብ ተሰጥቶታል። ስለዚህ ሁለተኛ ዓመት ላይ 7 ሚሊዮን ብር ቤቱ የተገመተበት ባለ ንብረት maximum ሊከፍል የሚገባው 8750 ብር ነው። ሶስተኛ ዓመት ላይም እንደዚሁ ገደብ መሰረት ለምሳሌ 0.8% አድርገን ብንወስድ የንብረት ታክስ መጠኑ 14 ሺህ ብር ይሆናል። አራተኛ ዓመት ላይ ደግሞ ከፍተኛው የታክስ ምጣኔው ተግባራዊ ሊደረግ እንደሚገባ ህጉ ደንግጓል። ስለዚህ 1% ነው። የ1 ሚሊዮን 750 ሺህ ብር 1% የንብረት ታክስ ይከፈላል። የሁለተኛውንም ምሳሌ ብንመለከተው የቤቱ ዋጋ 15 ሚሊዮን ቢሆን ታክስ የሚከፈልበት የንብረት ዋጋ የሚባለው የንብረቱ ዋጋ 25% ነው ማለት ነው። ስለዚህ የዚህ የንብረት ዋጋ 25% ደግሞ 3 ሚሊዮን 750 ሺህ ብር ነው። የመጀመሪያ ዓመት ላይ ቀድሜም እንዳልኳችሁ ዝቅተኛውን የታክስ ምጣኔ ተግባራዊ እንዲያደርጉ ክልሎች ይገደዳሉ በህጉ መሰረት። ይህም 0.1% ነው። ስለዚህ 15 ሚሊዮን የሚገመት ቤት ያለው ሰው የመጀመሪያ ዓመት ላይ 3750 ብር የንብረት ታክስ ይከፍላል። ሁለተኛ ዓመት ላይ ግን የታክስ ምጣኔውን መወሰን የሚችለው ክልሉ ወይም ደግሞ የከተማ አስተዳደሩ ነው። አራተኛ ዓመት ላይ ግን ከፍተኛውን የታክስ ምጣኔ እንዲያደርጉ ይገደዳሉ ማለት ነው። ይህም ከፍተኛው የታክስ ምጣኔ 1% ነው። 15 ሚሊዮን የተገመተ ቤት ያለው ባለ ንብረት አራተኛ ዓመት ላይ 37,500 ብር ይከፍላል። የመሬት ሲሆን ደግሞ rate ኡ የመጀመሪያ ዓመት ላይ ይለያያል። አራተኛ ዓመት ላይ ግን የቤትም የቦታ ማሻሻያም እንደዚሁም ደግሞ የመሬትም የታክስ ምጣኔው ተመሳሳይ ነው፣ 1% ነው። ለምሳሌ 25 ሚሊዮን ብር መሬቱ ቢገመት 25% ነው ለታክስ base የሚደረገው። የ25 ሚሊዮን 25% ደግሞ 6 ሚሊዮን 250 ሺህ ብር ነው። ስለዚህ የመጀመሪያ ዓመት ላይ መክፈል የሚጠበቅበት የንብረት ታክስ መጠን 12,500 ብር ይሆናል። ሁለተኛ ዓመት ላይ ክልሉ ወይም የከተማ አስተዳደሩ ነው የሚወስነው። ሲወስን ግን በየዓመቱ የሚጨምረው የታክስ ምጣኔው ከ0.5% መብለጥ የለበትም። ሶስተኛ ዓመት ላይም እንደዛው። አራተኛ ዓመት ላይ ግን maximum ኡን ወይም ደግሞ ከፍተኛውን የታክስ ምጣኔ ተግባራዊ ማድረግ ይጠበቅበታል። ይህ ማለት 1% ነው። ለመሬትም ለቤትም እንደዚሁም ለቦታ ማሻሻያም ከፍተኛ ሲሆን ተመሳሳይ ነው፣ 1% ነው። አራተኛ ዓመት ላይ ተግባራዊ መደረግ የሚጠበቅበት። በዚህ ምሳሌ መሰረት የ6 ሚሊዮን 250 ሺህ ብር ታክስ የሚከፈልበት መሬት ዋጋ የንብረት ታክስ መጠኑ 62,500 ብር ይሆናል። እንግዲህ ከአራተኛ ዓመት በኋላ ምን ይሆናል ለሚለው ህጉ ያለው ነገር የለም። ግን ከዛ በኋላ አንዴ ከፍተኛው ላይ ከደረሰ ከዚህ ያነሰ የታክስ መጠን ይኖራል ተብሎ አይገመትም። ምክንያቱም ከአምስተኛ ዓመት በኋላ የንብረቱ የገበያ ዋጋ እንደ አዲስ ይገመታል። በየ5 ዓመቱ ነው የሚገመተው እንደነገርኳችሁ። እንደምታውቁት ደግሞ በየጊዜው የንብረት ዋጋ እየጨመረ ነው የሚሄደው። ስለዚህ ከዚህ ያነሰ የንብረት ታክስ ሊሆን ስለማይችል ለዚህ ቀድማችሁ ልትዘጋጁ ይገባል ማለት ነው። ይሄ እንግዲህ በ normal circumstance በሚሆንበት ጊዜ ነው። ነገር ግን ቤቱ ያለምንም አገልግሎት ከአንድ ዓመት በላይ ከተቀመጠ የንብረት ታክስ መክፈል የሚገባችሁን 25% ተጨማሪ እንድትከፍሉ ሊደረግ ይችላል። ለምሳሌ የመጀመሪያ ዓመት ላይ 7 ሚሊዮን ቤቱ የተገመተበት ባለ ንብረት 1750 ብር ነው መክፈል የሚገባው የንብረት ታክስ። ነገር ግን ቤቱ ያለምንም አገልግሎት ከሆነ፣ ወይ አከራይታችሁት ካልሆነ፣ ወይ ለንግድ አውላችሁት ካልሆነ፣ ወይም ደግሞ ለማንኛውም ለማህበረሰቡ ጥቅም የሚሰጥ አገልግሎት እየሰጠ ካልሆነ፣ ቤቱ በባዶ ከተቀመጠ የዚህን የ1750 ብር 25% ተጨማሪ ታክስ እንድትከፍሉ ትደረጋላችሁ። ስለዚህ ቤትን ያለ አገልግሎት ማስቀመጥ አይቻልም ማለት ነው በህጉ መሰረት። በመሬት ጊዜ ሲሆንም መሬቱን እንድታለሙ ከተሰጣችሁ የጊዜ ገደብ በላይ ከቆየ ሳታለሙት ማለት ነው፣ ዝም ብሎ ከተቀመጠ ከፍተኛውን የታክስ መጠን መክፈል ከሚገባችሁ የንብረት ታክስ መጠን እንድትከፍሉ ልትደረጉ ትችላላችሁ። ከዚህ በተጨማሪ ሁለተኛ ዓመትና ሶስተኛ ዓመት ላይ የታክስ ምጣኔውን እንዲወስን ስልጣን የተሰጠው የክልሉ ወይም ደግሞ የከተማ አስተዳደሩ እንደሆነ አስቀድሜም ነግሬያችኋለሁ። ነገር ግን ይህንን ምጣኔ ተግባራዊ ከማድረጉ ወይም ደግሞ ከማጽደቁ በፊት ከህዝቡ ጋር ውይይት እንዲያደርግና ህዝቡ አስተያየት እንዲሰጥ ሊደረግ እንደሚገባ እንደዚሁ በህጉ ተደንግጓል። ይህ የሚደረገው ለ60 ቀናት ወይም ለ2 ወራት ጊዜ ነው። ከዚህ በኋላ የታክስ ምጣኔ ሰንጠረዡ ይፋ ይደረጋል ለህዝቡ። እንግዲህ ከዚህ ከንብረት ታክስ ነፃ የተደረጉ ንብረቶች አሉ። የመጀመሪያው ዝቅተኛ ገቢ ላለው አንድ ቤተሰብ መኖሪያነት የሚያገለግል ቤት ከዚህ ታክስ ነፃ ነው። ይህ ቤት እንግዲህ ከዚህ ታክስ ነፃ ሊሆን የሚችለው አንደኛ ቤቱ አንድ ቤተሰብ የሚኖርበት መሆን አለበት። ሁለተኛ ደግሞ የንብረት ታክስን ለመክፈል በቂ የገቢ ምንጭ የሌለው መሆኑ መረጋገጥ ይጠበቅበታል። ስለዚህ ይህንን ስለመሆኑ የሚያረጋግጠው የከተማ አስተዳደሩ ወይም ክልሉ ነው። ነገር ግን ይህ ቤት በሽያጭ ሊሆን ይችላል፣ በውርስ ሊሆን ይችላል፣ ሌላ በማንኛውም ምክንያት ለሶስተኛ ወገን በሚተላለፍበት ጊዜ ከተላለፈበት ቀን ወደ ኋላ 2 ዓመት የንብረት ታክስ እንዲከፍል ይገደዳል። ስለዚህ ከናካቴው ከንብረት ታክስ ነፃ የሆነ አይደለም። የታክስ ምጣኔው ደግሞ በዛ ጊዜ ውስጥ የንብረቱ ግምትና ተግባራዊ የተደረገው የታክስ ምጣኔው መጠን በሚያዘው መሰረት ይሆናል ማለት ነው የታክስ መጠኑን እንዲከፍል የሚደረገው። ሁለተኛ ከዚህ ታክስ ነፃ የተደረገ ንብረት የሃይማኖት ተቋማት የሃይማኖት አገልግሎት ለመስጠት የሚጠቀሙበት ንብረት እንደዚሁ ከዚህ ታክስ ነፃ ነው። ይህ ንብረት የሃይማኖት አገልግሎት የሚሰጡበት ቤተክርስቲያን ሊሆን ይችላል። Any መንፈሳዊ አገልግሎት የሚሰጥበት ንብረት ከዚህ ታክስ ነፃ ነው። ከዛ በተጨማሪ የመቃብር ቦታዎችም እንደዚሁ ከዚህ ታክስ ነፃ ነው ማለት ነው። ነገር ግን እዚህ ጋር ማስተዋል ያለባችሁ የሃይማኖት ተቋማት የሚጠቀሙበት ንብረት ትርፍ ለማስገኘት ወይም ለንግድ ስራ የዋለ ከሆነ ታክስ የሚከፈልበት ንብረት ይሆናል ማለት ነው። ምንም እንኳን የሚጠቀሙበት የሃይማኖት ተቋማት ቢሆኑም ንብረቱ አገልግሎት ላይ የዋለበት ምክንያት ወሳኝ ይሆናል። የሃይማኖቱን አገልግሎት ለመስጠት ከሆነ ከታክሱ ነፃ ነው። ነገር ግን ለንግድና ለትርፍ ስራ ላይ ከዋለ ያ ንብረት የሃይማኖት ተቋማት ንብረት ቢሆንም ታክስ የሚከፈልበት ይሆናል። ነገር ግን ንብረቱ በመጠነኛ ክፍያ ህብረተሰቡን ለማገልገል የሚሰጡትን አገልግሎት ወጪ ብቻ ለመሸፈን ከሆነ በዚህም ጊዜ የንብረት ታክስ እንዲከፍሉ አይገደዱም። ከዛ ባለፈ በከተማ ላይ ያለ የግብርና ስራ የሚሰራበት መሬትም ከዚህ ታክስ ነፃ ነው። ሌላኛው ደግሞ የበጎ አድራጎት ስራ የሚሰራበት፣ ለማህበረሰቡ አነስተኛ ገቢና ነፃ አገልግሎት የሚሰጥበት ንብረት በሚሆንበት ጊዜም እንደዚሁ ከዚህ ከንብረት ታክስ ነፃ ነው። ከዛ ባለፈ ግን የበጎ አድራጎት በሚሰራበት ጊዜ በታክስ ምትክ ማህበረሰቡ የሚያበረክቱት አስተዋጽኦ ወይም የሚሰጡት አገልግሎት ከንብረቱ ታክስ ቢከፈል ኖሮ ሊገኝ የሚችለው ገቢ consider ይደረጋል። ይሄ እንግዲህ በየዓመቱ ወቅታዊ ሆኖ በከተማ አስተዳደሩ ወይም ደግሞ በክልሉ ጥናት ተደርጎበት የሚወጣ ይሆናል። እንግዲህ እንደ ማንኛውም ታክስ የዚህም የንብረት ታክስ በጊዜው ካልተከፈለ ቅጣት አለው። ቅጣቱ ግን እጅግ ከፍተኛ ነው። ታክስ መክፈል ከሚገባችሁ የመጨረሻ ቀን በኋላ 5% ይሆናል። መክፈል የሚገባችሁን ሳትከፍሉ ከአንድ ወር በላይ ከቆያችሁ ደግሞ ከ5% በተጨማሪ 2% በየወሩ እየተጨመረባችሁ ይሄዳል እስከምትከፍሉበት ጊዜ ድረስ ነው። የዚህ 2% ማቆሚያ የሚሆነው የፍሬ ግብሩ ወይም ደግሞ የንብረት ታክስ መክፈል የሚጠበቅባችሁ ለምሳሌ 7,000 ብር ቢሆን ቅጣቱም 7,000 ብር እስከሚሆን ድረስ 2% ቅጣቱ እየጨመረ ይሄዳል። ከዛም በኋላ ካልከፈላችሁ ከፍተኛ የሆነ የወለድ መጠን ይጣልባችኋል። ይህ የወለድ መጠን በባንኮች አማካይ የማበደሪያ ወለድ ላይ 3% ተጨምሮበት ነው እንድትከፍሉ የሚሆነው። ይህ ማለት ለምሳሌ የባንኮች አማካይ የማበደሪያ መጠን 19% ቢሆን 19% ላይ 3% ይጨመርባቸዋል ማለት ነው። ይህ ማለት 22% ይሆናል። የ22% ወለድ ባልከፈላችሁት ገንዘብ ላይ ታስቦ እንድትከፍሉ ይደረጋል ማለት ነው። ስለዚህ እጅግ ከፍተኛ ስለሆነ ቀድማችሁ ልትዘጋጁበት ይገባል። እንግዲህ ስለ ንብረት ታክስ ያስኩላችሁ ቪዲዮ ይህንን ይመስላል። ግልጽ እንዲሆንላችሁ ወይም ደግሞ discuss እንድናደርግበት የምትፈልጉበት ጉዳይ ካለ comment ላይ አስቀምጡልኝ፣ እንወያይበታለን። ከቪዲዮ ጠቃሚ ነገር ካገኛችሁ ግን like፣ share አድርጉ። ለቤኮ ቲዩብ እንግዳ ከሆናችሁ subscribe አድርጉት። አብራችሁኝ ስለቆያችሁኝ አመሰግናለሁ። ቻው።